ንባባዊ መረዳት እንዲኖረን በደንብ ንባባዊ መረዳቱን አጥልቀን በደንብ ማወቅ እንድንችል ከሚያደርገን ነገር አንዱ ከጽሁፉ ጋር ወይም በጽሁፉ መጸለይ ነው። ቅዱስ ቅዱስ ተብለ የምትመሰገን አምላክ እኛም እናመሰግንሃለን ብሎ በጸሎት ውስጥ ያንን ቃላት ተጠቅሞ መጸለይ ቃላቶቹ እንድናስተውላቸው፣ እንድንረዳቸው፣ እንድንይዛቸው ያደርጋል። ኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህን መዝገብ በሸክላ ዕቃ ውስጥ አለን ይላል ቅዱስ ጳውሎስ። አሁን ከነዚህ ቃላቶች ውስጥ እንዴት ለጸሎት መጠቀም እንችላለን? አንተን እንዳውቅ አእምሮዬን ስላበራህልኝ፣ አንተን እንድረዳ ስለከፈትክልኝ፣ ልቦናዬን ክፍት ስላደረክልኝ፣ እንደ ልድያ ልቦናዬን ከፍተ እንዳውቀው ስለረዳኸኝ አመሰግንሃለሁ። ማመስገን ቤቱ ጌታ ሆይ አንተ እንደምታደርገው እኔም በሰው ስራ በልቡ በውስጣዊ ማንነቱ እንጂ በላይ ባለው ነገር አይቼ ሰውን እንዳልፈርድ እርዳኝ። አለባበሱን አይቼ ድሃ ነው ብዬ እንዳልንቀው፣ ሌሎችን ምንባባትን አንብበን ቃሉን በመጸለይ ያንን ታሪክ እያስታወሱ በመጸለይ ራሳችንን ከትዕቢት መጠበቅ እንችላለን። ቃሉን እንድናስታውስ ልንሆን እንችላለን። ውስጡ ቃሉ ሐሳቡ በደንብ በጥልቀት እንዲገባ ልንሆን እንችላለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። አምላካችን ልዑል እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። እንደ ኃጢአታችንና እንደ በደላችን ሳይመለከት አምላካችን ልዑል እግዚአብሔር በመካከላችን ተገኝቶ ቅዱስ ቃሉ እንዲያስተምረን የእርሱ መልካም ፈቃድ ይሁንልን። እንደ እግዚአብሔር መልካም ፈቃድ ባለፉት ሳምንታት ተከታታይ ስንማር የነበረውን በተለይ ወደ መጨረሻዎቹ ሳምንታት ላይ የመጽሐፍ ቅዱስ አጠናን ዘዴ እንዴት አድርገን ነው የምናጠናው፣ በውስጣችን ቃሉ እንዲሰርጽ ወደ ውስጣችን በደንብ ተዋህዶ ቃሉን ሳንረሳው እንድንይዘው እንዴት አድርገን ብናጠናው ጥሩ ነው በሚል የጥናት ዘዴዎችንና ከእንደገና ደግሞ መልመጃዎችን ሰጥቻችኋለሁ። መልመጃችሁን እየሰራችሁ ነው ወይ የሚለውን ኃላፊነት ለእናንተ አስቀምጬ ወደሚቀጥለው ክፍል ዛሬ ጥናታችንን እንሄዳለን። መጽሐፍ ቅዱስን ለመረዳት ከምናጠናባቸው መንገዶች አንዱ ንባባዊ መረዳት ነው። ህብረታዊ መረዳት፣ አንድምታዊ መረዳት አይደለም ያልነው። ንባባዊ መረዳት እንዲኖረን በደንብ ንባባዊ መረዳቱን አጥልቀን በደንብ ማወቅ እንድንችል ከሚያደርገን ነገር አንዱ ከጽሁፉ ጋር ወይም በጽሁፉ መጸለይ ነው። በመጽሐፍ ቅዱሱ በራሱ ቃላቶች እየተጠቀሙ መጸለይ ነው። ምክንያቱም መጽሐፍ ቅዱስ መንፈስና ሕይወት ስለሆነ ለክርስቲያናዊ የአኗኗር ዘይቤ እንዲሆን በመጀመሪያ የጸሎት መሳሪያ መሆን ነው ያለበት። ለጸሎታችን መሳሪያ ነው መጽሐፍ ቅዱስ። እላዩ ላይ ያሉ ቃላቶች ጸሎታችንን በአግባቡ ስናደርግ ቃላቶቹ የበለጠ እግዚአብሔር እንድናመሰግንባቸው የሚረዱ ናቸው። የጽሁፍ ጸሎት ጥቅሙን መጀመሪያ አካባቢ ላይ ተነጋግረናል። ስለዚህ እላዩ ላይ የተጻፉትን ጸሎቶች ወይም ቃላቶች ለጸሎት መጠቀም ያ ወደ ውስጣችን ቃሉ እንድናስገባ ያደርገናል። ይሄ ደግሞ ከቃሉ ጋር መጸለይ የኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን የጥንት ዘመንም ጀምሮ የነበረ ተግባሯ ነው። ስርዓት አምልኮቷን ስትፈጽም በጸሎቷ ውስጥ መዝሙረ ዳዊትን ታነባለች። መዝሙረ ዳዊትን ምስባክ ታዜማለች። መልእክታቱን ወንጌላቱን ታነባለች። ይህ በጸሎት ውስጥ መጽሐፍቱን ማንበብ እንደሚያስፈልገን የሚያስተምረን ሐሳብ ነው። ታሪክም ሊሆን ይችላል። አንድ የተተረከን ታሪክ ከታሪክ ውስጥ ያለውን ነገር በመረዳት ያንን ወደ ጸሎት ቀይሮ በጸሎት ውስጥ ያንን መጠቀም ይቻላል። ያ በደንብ ቃሉን እንድናስታውሰው እንድናስተውለው ያደርገናል። አሁን ጸሎታችን ውስጥ ለምሳሌ እንዲህ እነዚህን የመሳሰሉ ቃላቶችን ልንጠቀም እንችላለን። ጌታ ሆይ ስላደረክልኝ ሁሉ ስለምታደርግልኝም ስለማታደርግልኝም ነገር አመሰግንሃለሁ። እግዚአብሔር ሆይ ይቅር በለኝ የሚሉ ቃላቶች አሉ። ወይም እርዳኝ የሚሉ የነ ዳዊት ዝማሬዎች ጸሎቶች አሉ። ወይም አስተምረኝ ይላል። ለምሳሌ በጸሎት ውስጥ ቅዱስ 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 የሰራዊት ጌታ እግዚአብሔር እንዲህ ቅዱስ ቅዱስ ተብለ የምትመሰገን አምላክ እኛም እናመሰግንሃለን ብሎ በጸሎት ውስጥ ያንን ቃላት ተጠቅሞ መጸለይ ቃላቶቹ እንድናስተውላቸው፣ እንድንረዳቸው፣ እንድንይዛቸው ያደርገናል። ስለዚህ እንዲህ ያለው ጸሎትም ጥቅሱን ጭምር እንድናስታውሰው የሚረዳ ጠቀሜታ አለው። ጥቅሶቹ እንድናስታውሳቸው አንደበታችን ለጸሎት ለምስጋና በርካታ መንፈሳዊ ሐሳቦችን ተጠቅሞ እንዲጸልይ ያደርገዋል። ስለዚህ እነዚህን ጸሎቶች ቤተክርስቲያናችን በቅዳሴ ሰዓት ላይ በጥቅም ላይ የምታውላቸው የጸሎት መንገዶች ናቸው። ስለዚህ ካነበብነው ምንባባት ውስጥ ተጠቅመን ጸሎትን ማድረግ ነው ወይም ለጸሎታችን መጠቀም ነው። ሌሎችንም እንዳነሳ ነው ይህንን በምሳሌ አስደግፈን እናያለን። ለምሳሌ በሁለተኛይቱ የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 4 ከቁጥር 1 እስከ 7 ላይ የተነገሩ ትምህርቶች አሉ። ለምሳሌ እንዲህ ይላል፣ ላንብብላችሁ። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም፣ ነገር ግን የሚያሳርፈውን ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርንም ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን። ወንጌላችን የተከደነ ቢሆን እንኳ የተከደነባቸው ለሚጠፉ ነው፣ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን ዕውቀት ብርሃን እንዲሰጠን በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለ እግዚአብሔር ነውና። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከኛ እንዳይሆን ይህን መዝገብ በሸክላ ዕቃ ውስጥ አለን ይላል ቅዱስ ጳውሎስ። አሁን ከነዚህ ቃላቶች ውስጥ እንዴት ለጸሎት መጠቀም እንችላለን? ቅዱስ ጳውሎስ የተናገራቸውን አቤቱ ከድካም ስሜት አድነኝ፣ በርትተን እንድናገለግል ይላል። ስለዚህ ከድካም ስሜት አድነኝ፣ አቤቱ የተሰወረውን አሳፋሪ ነገር ሁሉ እንድተው አስተምረኝ። ቁጥር 2 ላይ ያለችውን ቃል ተጠቅመን አቤቱ በቃሌና በስራዬ እውነቱን እንዳሳይ አስተምረኝ። ምዕራፍ 4 ቁጥር 2 ላይ ያለውን አሁንም ተጠቅመን ጌታ ሆይ ስለ አንተ ለሰው ሁሉ እንድመሰክር እርዳኝ፣ በቤተ ክርስቲያንም በጠየቁኝ ሰዎችም መመስከር እንድችል እንዳስተምር እርዳኝ። እዚያው ቁጥር 2 ላይ ያለውን እያየን ነው። ቁጥር 3 ላይ ከተናገረው ንግግር ውስጥ አቤቱ ስለ ልቤ ጥንካሬ ወንጌልህን አትሰውርብኝ። ልቤ ደንዳና ነው። ስለዚህ የኔ ልብ ደንዳና ስለሆነ ወንጌልህን አትሰውርብኝ፣ ቃልህን አትሰውርብኝ። በብሉይም የተነገሩ ታሪኮችንም በደንብ እንድንረዳ፣ ወንጌል በዶግማም የተነገሩትን እንድንረዳ፣ የአባቶችንም ትምህርት እንድንረዳ ቃልህን ከኔ አትሰውር።
አቤቱ አንተን እንዳውቅ አእምሮዬን ስላበራህልኝ፣ አንተን እንድረዳ ስለከፈትክልኝ፣ ልቦናዬን ክፍት ስላደረክልኝ፣ እንደ ልድያ ልቦናዬን ከፍተህ እንዳውቀው ስለረዳኸኝ አመሰግንሃለሁ። ማመስገን እንድንችል በጸሎታችን ውስጥ ልመና መጀመሪያ ምስጋና ነው ጸሎት፣ ሁለተኛ ልመና ነው ወይም ደግሞ ንስሐ ነው፣ ሶስተኛው ልመና ነው። እነዚህን የሚያካትት ነው። ለዚህ በእነዚህ ውስጥ የሚረዱን ጸሎቶች እናገኛለን። አንተን እንድሰብክ ስለ ራሴ አንተ በእኔ ውስጥ አድሬ የሰራኸውን ነገር እኔ በልበ ሙሉን እኔ እንዳደረግኩት አድርጌ እንዳልናገር እርዳኝ። ከውዳሴ ከንቱ ጠብቀኝ፣ እንዳልታበይ፣ ትዕቢት እንዳያድርብኝ፣ አንተ በሌሎች የሰራኸውን ስራ የኔ ስራ አድርጌ እንዳልወስድ፣ ትዕቢት እንዳይመጣብኝ፣ በሌሎች ድካም እንዳልገባ፣ ሌሎች ለፍተው እኔ ከፊት ለፊት ቀርቤ ተመስጋኝ እንዳልሆን፣ በውዳሴ ከንቱ እንዳልጠለፍ፣ ባለኝ ኃላፊነት ልክ ሰርቼ እንድገኝ እርዳኝ። ይሄ ከቅዱስ ጳውሎስ ቃል በመውሰድ የምናደርገው ጸሎት ነው። የሁሉ አገልጋይ እንድሆን ሁሉንም ለማሸነፍ እንድችል ጌታ ሆይ እርዳኝ። እስከ ቁጥር 5 ድረስ ያሉትን እያነሳን ልቤን በመንፈስ አሳድገው፣ ሐሳቤ ሁሉ ወደ አንተ ይሁን፣ ባለማዊ ሐሳብ ተጠልፌ የእግዚአብሔርን ሐሳብ እንዳልንቅ እርዳኝ። ሁልጊዜ ራሴን እንድክድ እርዳኝ። እነ ቅዱስ ጳውሎስ ራሳቸውን እየካዱ እንዳገለገሉት ይሄን ደግሞ ሁልጊዜ በዓይኔ ፊት እንዳየው አስተምረኝ። እንዲህ ያሉ መጸለይ እንድንችል ቃሉን አንብበን ያነበብነውን ቃል እኔንም እርዳኝ አስተምረኝ እያለ እንድንጸልይ። መዝሙረ ዳዊት ላይ ብዙ ጸሎቶች አሉ። ሌሎቹም ቦታዎች ላይ ብዙ ብዙ ንግግሮች አሉ። የነዛን እየወሰድን ወደ ራሳችን እያደረግን እንድንጸልየው ያስችለናል። ምሳሌ 2 እንይ። እዚሁ ከታሪኮች ደግሞ ከታሪክ ላይ ተነስተን እንድንጸልይ ማለት ነው። ዳዊት ንጉሥ ተደርጎ የተቀባበትን ስርዓት፣ መጀመሪያ የተቀባበትን ስርዓት በአንደኛ ሳሙኤል ምዕራፍ 16 ከቁጥር 1 እስከ 13 ላይ ተጽፏል። አሁን ልብ በሉ ምን ይላል? እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቅሁት ለሳኦል የምታለቅስለት እስከ መቼ ነው? በቀንድህ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅላቸዋለሁና ወደ እሴይ ቤት ወደ ቤተልሔም እልክሃለሁ አለው ይላል። ይቀጥላል ጸሎቱ። እስቲ ጸሎቱን እንየው። አቤቱ አትናቀኝ፣ እንደማ እንደ ሳኦል። ሳኦል ንቆታል። ምን ብሎታል ለሳሙኤል ሲናገር? በእስራኤል ላይ እንዳይነግስ ለናቅኩት ለሳኦል አታልቅስለት። እስከ መቼ ነው የምታለቅስለት? የናቅኩት ሳኦልን እንደ ሳኦል አትናቀኝ። ኃጢአቴን አይተህ፣ በደሌን አይተህ፣ ስንፍናዬን ተመልክተህ አትናቀኝ። አትናቀኝ ስለተናቀ። ከዚያስ ሳሙኤል ያደረገው ጸሎት አለ። ስለዚህ እባክህ አቤቱ የቅዱሳንን ጸሎት በእኔ ስም ተቀበል፣ ለእኔ ብለው የሚጸልዩትን ጸሎት ተቀበል። ለምን ሳሙኤል ስለ ዳዊት ይጸልያል፣ ያለቅሳል። እባክህ እነሱ የሚያደርጉትን ጸሎት ተቀበልልኝ፣ አትጸልዩለት አትበለብኝ የሚለውን ትምህርት እንድናገኝ ያደርገናል። እዚያው ሲቀጥል ምን ይላል? ሳሙኤልም እንዴት እሄዳለሁ? ሳኦል ቢሰማ ይገድለኛል አለ። እግዚአብሔርም አንዲት ጊደር ይዘህ ሂድና ለእግዚአብሔር እሰዋ ዘንድ መጣሁ በል፣ እሴይንም ወደ መስዋዕቱ ጥራው፣ የምታደርገውንም አስታውቅሃለሁ፣ የምነግርህንም ቅባልኝ አለው። ሳሙኤልም እግዚአብሔር የተናገረውን አደረገ። ወደ ቤተልሔም መጣ። የሀገሩን ሽማግሌዎች የተንቀጠቀጡ ሊገናኙት መጡና የመጣኸው ለደህንነት ነውን? አሉት። እርሱም ለደህንነት ነው፣ ለእግዚአብሔር እሰዋ ዘንድ መጣው፣ ቅዱሳን ሁኑ፣ ከእኔም ጋር ወደ መስዋዕቱ ኑ አለ። የእሴይንም ልጆች ቀደሳቸው፣ ወደ መስዋዕቱም ጠራቸው። እንዲህም ሆነ በመጡ ጊዜ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ። እግዚአብሔር ግን ሳሙኤልን ምን አለው? ፊቱን የቁመቱንም ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅኩት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። እሴይም አሚናዳብን ጠርቶ በሳሙኤል ፊት አሳለፈው። እርሱ ምን አለ? ይህ ደግሞ እግዚአብሔር አልመረጠውም አለ። እሴይም ሳማን አሳለፈው። እርሱም ይህ ደግሞ እግዚአብሔር አልመረጠውም አለ። እሴይም ከልጆቹ ሰባቱን በሳሙኤል ፊት አሳለፋቸው ይላል። ከዚያስ ሳሙኤል እሴይን ምን አለው? እግዚአብሔር እነዚህን አልመረጠም አለው። ሳሙኤልም እሴይን የቀረ ሌላ ልጅ አለህን አለው። እርሱም አለ ታናሹ ገና ቀርቷል፣ እነሆም በጎችን ይጠብቃል አለው። ሳሙኤልም እሴይን እርሱ እስኪመጣ ድረስ አናረፍድም፣ ልከህ አስመጣው አለው። ልኮም አስመጣው። እርሱም ቀይ ዓይኑም የተዋበ መልኩም ያማረ ነበር። እግዚአብሔርም ይህ ነውና ተነስተህ ቅባው አለው። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ቀባው። የእግዚአብሔርም መንፈስ ከዚያ ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ ይላል። አሁን ይሁ በዚህ ታሪክ ውስጥ ባለው ውስጥ አቤቱ ኀፍረትን ሁሉ ከኔ አርቅ፣ ፍቃድህን አደርግ ዘንድ አስተምረኝ፣ እንደ ሳኦል ከፍቃድህ ውጭ እንዳልሄድ፣ አቤቱ ድምፅህን በግልጽ እንድሰማ ሐሳቤንም እንዳልከተል እርዳኝ። ለምን ሳሙኤል ሊቀባ ሲሄድ የቁመቱን ዘለግታ አይቶ ልቡን ሳያውቅ ተግባሩን ሳይመረምር ወይም እግዚአብሔርን ሳይጠይቅ ቁመቱ ብቻ ደስ ስላለው ኤልያብን ሊቀባው ነበር። ስለዚህ እኔ ያንተን ድምፅ እንድሰማ እርዳኝ ነው፣ በራሴ ሐሳብ እንዳልጓዝ እርዳኝ ብለን እንድንጸልይ ያስተምረናል። አቤቱ ጥልቅ በሌለው ውጫዊ ገጽታ ከመጨነቅ እጠበቅ ዘንድ እርዳኝ። ጥልቀት በሌለው በውጫዊ ገጽታ ብቻ ተመርቶ ሰው እንዳይኖር፣ የትምህርቱን ሙያ ሰው ሳይመለከት እውቀቱን ሳያይ ተክለ ቁመናው ስላማረ ብቻ የሚሰጡ የሥራ ኃላፊነቶች አሉ። እግዚአብሔር እንደዚህ አይደለም። ልብን ያያል፣ ልብን ይመረምራል፣ ማንነታችንን ይፈትሻል፣ ያውቃል። ዳዊት እንደዛ አይነት ሰው አልነበረም። ሳኦል እኮ ከትከሻው ዘለግ ያለ ይላል ሲሾም እኮ ሳኦል ራሱ የእስራኤል ልጆች ደስ ብሏቸው እውነተኛ ንጉሳችን ብለው አስበውት ነበር። ግን እንደዛ እንዳሰቡት አልሆነም። የይነቅ መንግስት ነው የሆነባቸው። ጭብጥ እርግጥ አድርጎ ነው የገዛቸው። እግዚአብሔርንም አሳዝኖ ሕዝቡንም አሳዝኖ ነው ሳኦል መጨረሻ ዘመኑን የጨረሰው 40 ዓመት ሲገዛቸው። አቤቱ ልቤን አንጻ፣ ለአገልግሎት ተቀበለኝ። ለምን መጣ? እነ ኤልያብ መጡ፣ እግዚአብሔር አልተቀበላቸው። እና አሚናዳብ መጡ፣ አልተቀበለው። ሳማ መጣ፣ አልተቀበለውም። ሌሎች ሰባቱን ሆነው ከነዚህ ጋር አራቱ መጥተው ሰባት ሆነው መጡ፣ አልተቀበለም። ታናሽ የሆነውን የበጎች እረኛ የሆነውን ያን ዳዊትን የተቀበለው። ሰዎች ቢንቁኝ በአንተ ዘንድ የከበርኩ ልሁን አምላኬ፣ አንተ ከፍ ከፍ አድርገኝ፣ በአንተ ዘንድ ከፍ አድርገኝ ብሎ መጸለይ ይቻላል። ሁልጊዜ እንደ ታናሽ መሆንን ስጠኝ፣ በፊት የተወደድኩ ልሁን እንጂ በሰው ፊት ብቻ ግርማ ሞገስ ያለው ሆኜ መስዬ ለመገኘት አይደለም። በፊት የተወደድኩ ልሁን። አቤቱ ባሪያህን ዳዊትን መንፈስህን እንደሞላኸው ቃልህን አስተውል ዘንድ ለእኔም እርዳኝ። ቅዱስ መንፈስህን ላክልኝ፣ ሁልጊዜ መንፈስህን በውስጥ ያለውን መንፈስህን እሱን ተጠቅሜ እንዳውቅ፣ መንፈስህንም በእኔ ውስጥ አሳድርብኝ፣ እውቀት፣ ጥበብ፣ ምስጢርን ግለጽልኝ። አቤቱ ጌታ ሆይ አንተ እንደምታደርገው እኔም በሰው ስራ በልቡ በውስጣዊ ማንነቱ እንጂ በላይ ባለው ነገር አይቼ ሰውን እንዳልፈርድ እርዳኝ። አለባበሱን አይቼ ድሃ ነው ብዬ እንዳልንቀው፣ አለባበሱን አይቼ ወይም ደግሞ ሌሎቹን ነገር ከውጫዊውን ነገር አይቼ ሀብታም ነው ብዬ ወይም ባለስልጣን ነው ብዬ ማይሆን ለሱ ደግሞ እንዳላደርግ፣ ሰውን ሁሉ እኩል ማየት እንድችል እርዳኝ። ድሃ ላናደርግለት በልብሱ እንንቃለን። ሀብታም ደግሞ ላያደርግልን በልብሱ እናከብረዋለን። ይሄ አይደለም የኛ ችግር? ልብን አይተን መጓዝ እንድንችል እርዳን እንድንል የዳዊት ታሪክ ያስተምረናል። ስለዚህ ከዚህ ውስጥ ጸሎትን አገኘን ማለት ነው። መጸለይ ቻልን ማለት ነው። በጸሎት ውስጥ ጸሎታችን ከዚህ ታሪክ ውስጥ የምንጸልየውን ጸሎት አገኘን። ልባችንን የሚመራልን፣ የሚገራልን፣ የሚያስተካክልልን ጸሎት አገኘን። አያችሁ። ስለዚህ ታሪክም አንብበን ሌሎችን ምንባባትን አንብበን ቃሉን በመጸለይ ያንን ታሪክ እያስታወሱ በመጸለይ ራሳችንን ከትዕቢት መጠበቅ እንችላለን። ቃሉን እንድናስታውስ ልንሆን እንችላለን። ውስጡ ቃሉ ሐሳቡ በደንብ በጥልቀት እንዲገባ ልንሆን እንችላለን። የዳዊት ታናሽነትን ተማርንበት። ዳዊት እኮ በታናሽ እድሜው ታናሽ ሆኖ ግን እኮ በረኝነት ሄዶ አንበሳ፣ ድብ፣ ነብር ሲመጣ በጎቹን ሁሉ እያሳደደ ያስጥላቸው ነበር። ግን ታናሽ ነው። ዳዊትን ማንም አያውቀውም። እግዚአብሔር ግን ስራውን አይቶ አውቆታል። እንዲሁ ለዝና ከመስራት፣ ዝናን ለማግኘት ከመስራት በእግዚአብሔር ዘንድ የሚታወቅ ስራን መስራት ይበልጣል። እንደውም አንድ ቅዱስ አባት ምን ይላል? ዝናው ከስራው በላይ የገነነበት ሰው ያልታደለ ነው ይላል። አቤቱ ጌታ ሆይ ዝናዬ ከስራዬ በላይ እንዳይገን እርዳኝ፣ በሰዎች መታወቄ በአንተ ፊት ያለው ሕይወቴ ዝቅተኛ እንዳይሆን እርዳኝ ብሎ መለመን ያስፈልጋል። ይህ ከነ ዳዊት ሕይወት የምንማረው ተግባር ነው። ልክ እንደዚሁ ሁሉ ሌሎችንም መልመጃዎች እሰጣችኋለሁ። እስካሁን ስናደርገው እንደነበር ነው። አሁንም መልመጃዎችን እናያለን እንድትለማመዱባቸው። ለምሳሌ በኦሪት ዘኍልቍ ምዕራፍ 16 ላይ ያለውን የቆሬን፣ የዳታን፣ የአቤሮንን ታሪክ በደንብ ማጥናት፣ ማንበብ፣ ከእንዳዛ እንደነሱ ደፋር እንዳንሆን፣ እንደነሱ እንደተቀሰፉት የቤተ መቅደስ ንዋየ ቅድሳትን በድፍረት እንጠቀም እንዳንል፣ በእግዚአብሔር ቤት ላይ እግዚአብሔር በሾመው ላይ በሐሰት እንዳንናገር እርዳን እያልን እንድንጸልይ ያደርገን። በደንብ አንብቡት። በደንብ ብዙ ምሳሌዎችን ታገኛላችሁ። መጽሐፈ ምሳሌ ምዕራፍ 4 ከቁጥር 1 እስከ 12 ያለውን ታሪክ አንብቡ። እዛ ላይ ታሪክ አይደለም ምንባብ ነው። ምንባቡን አንብቡና በደንብ ከራሳችሁ ጋር ደግሞ ለጸሎት ተጠቀሙበት። ቅዱስ ጳውሎስ አግሪጳ ፊት ቀርቦ የመሰከረው ምስክርነት አለ። የሐዋርያት ሥራ ምዕራፍ 26 ከቁጥር 1 እስከ 23። ያንን አንብበን በጸሎታችን ውስጥ እንድንለው፣ አብረን እንድንጸልየው፣ አሁን ጸሎታችን እየረዘመ ብዙ ሰዓት ከእግዚአብሔር ጋር የምንገናኝበት ጊዜ እየሰፋ እንዲመጣ ይረዳናል ማለት ነው። እዚህ በጸሎት በመጠቀም፣ ጸሎት ላይ በመጠቀም የምናውቃቸውን ታሪኮችና ጥቅሶችን መጽሐፍ ቅዱስን ማጥናት እንችላለን የሚለውን እንድናውቅ ያስችለናል ማለት ነው። ቀጣዩን የማጥናት ክፍል ደግሞ በሚቀጥለው ክፍል አብረን የምናጠናው ይሆናል። እግዚአብሔር አምላካችን እንዲህ እያደረግን እየጸለይን ከአባቶቻችን ከጸለዩት ጸሎት ከታሪካቸው በመማር እኛም ጸሎታችንን የእነሱን ታሪክ የእነሱን ጸሎት ለእኛ እንዲጠቅመን አድርገን በመጸለይ በቤቱ ያንን እየፈጸምን ራሳችንን መርምረን ንስሐ ገብተን ስጋውን በልተን ደሙን ጠጥተን የመንግስቱ ወራሾች እንድንሆን የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተራዳይነት አይለየን። ወስብሐት ለእግዚአብሔር። ትእዛዝ፣ ቃል ኪዳን እና እውነታዎቹን ወይም ደግሞ የተሰጡ ትክክለኛ የሆኑ ለእኛ የተሰጡ ምክሮችን ከውስጡ በማውጣት ከምናነባቸው ነገሮች ላይ እኔ የሕይወት እንጀራ ነኝ ይላል። ይሄ እውነታ ነው። የሕይወት እንጀራ ነው። ከውስጡ ካለው ውስጥ እውነት የሕይወት እንጀራ መሆኑን ተረድተናል። የምንሰማውን ታሪክ ብቻ መያዝ ሳይሆን የሰማነውን አንብበን በትክክሉ መያዛችንን ማረጋገጥ ነው ያለብን። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያውንም የሚያንኳኳ ይከፈትለታል። ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማን ሰው ነው? ስለዚህ በእግዚአብሔር ላይ ተስፋ እንድናሳድር እነዚህ ቃላቶች ተስፋዎቻችን ናቸው ብለን በልባችን እንድንይዝ ያደርጋል። የወንጌል መንገድ ጠባብ ናት፣ ጹም፣ ጸልይ፣ ስገድ፣ መጽውት ትላለች። በእምነት ብቻ ኑር አትልም፣ እምነትን በስራ ተግብር ትላለች። ጠባብ ናት። በዚህ ጠባብ መንገድ መሄድ የሚፈልጉት ሰዎች ጥቂቶች ናቸው። በሰማያት ያለው አባታችሁ ለሚለምኑት መልካም ነገርን ምን ይላል? ይሰጣቸዋል። እግዚአብሔርን ለሚደረግለት ተአምር፣ ሊያውም ተአምሩ ሳይደረግለት በውሸት ተደርጎልሃል ሲባል ደስ እያለው የሚከተል ብዙ ነው። ኑና እንዋቀስ ይላል እግዚአብሔር። ኃጢአታችሁ እንደ አለላ ብትሆን እንደ አመዳይ ትነጻለች፣ እንደ ደም ብትቀላ እንደ ባዘቶ ትጠራለች። እሺ ብትሉ ለእኔም ብትታዘዙ የምድርንም በረከት ትበላላችሁ። ኃጢአትን ምን አለው? በቀይ፣ ንጽህናን በበረዶ ላይ መስሎ ነው የነገራቸው። ያን ምሳሌነቱ እናያለን።